እኔ እዚህ ጋር ቆም ብለን እንድታቁ ፈልገው ነገር አለ። በተለይ ደግሞ እህቶቻችን አረብ ሀገር የምትኖሩት ያንቺ ቁድዋ ላንቺ ምሳሌ የሚሆኑት አንቺ መከተል ያለብሽ ምን አይነት ሴቶች ናቸው? የረሱል ዐለይሂ ሰላም ሚስቶችና የረሱል ልጆችን ነው መከተል ያለብሽ። እነዛ ሰሐቢያት አልፋዲላት አልከሪማት የሆኑትን ነው ለአንቺ ምሳሌ የሚሆኑ ያለበት። ወለይሰ አረቦች አይደሉም ለአንቺ ምሳሌ የሚሆኑት። በእነሱ አይደለም የምትመሪው፣ አንቺ የምትመሪው በእነዛ ሰሐቦች ናቸው። ዲናቸውን በአግባብ የሰሩበት የኖሩበት በተግባር ያሳዩን ቁርአንና ሐዲስን የሰሩበት አንቺ ለምትሰሪው ነገር ለምትናገሪው ነገር ሁሉ ቁርአንና ሐዲስን ነው ማየት ያለብሽ መያዝ ያለብሽ እንጂ አንዳንድ ሴቶች ሸሪዓ የሚጋጭ ነገር ስናይባቸው አላህን ፍሪ ስንላት ወይም ደግሞ ጓደኞቿ ወይም ደግሞ እህቶቿ ይሄ ነገር ይከለከላል ስትባል ምን ትላለች? እንዴ አረቦች እያደረጉት አይደል እንዴ ትላለች። ይሄ እኮ ማስረጃ አይደለም። ይሄ እኮ ሰበብ አይደለም። ላ እኛ ምናውቀው ቁርአንና ሐዲስ ምን ይላል ነው። እነዛ ሰሐቦች እንዴት ነበር የኖሩት የሚለውን ነገር ለአንቺ ምሳሌ አይሻ ናት፣ ኸዲጃ ናት፣ ሐፍሳ ናት። ሌሎች ብዙ እናቶቻችን ነበሩ፣ ኡመሃት ሙእሚኒን እነሱ ናቸው ለአንቺ ምሳሌ እንጂ እናማ ዞር ብለን የምናይ ከሆነ አጠገባችን አንቺ ዙሪያ የሚኖሩትማ ካየሽ ራስሽ ጠይቂና ለራስሽ መልሱን አስቀምጪ። ሱቅ በየቀኑ ሄደው ልብስ ይገዛሉ። ለማንም ይገዙት? ማን ጋር ለመልበስ ነው? ባሎቻቸው ጋር ላይ አይለብሱትም። ማን ጋር የሚለብሱት? ሙናሰባ ሲኖርባቸው። ባሎቻቸው ጋርማ በዛው ቀን በዋሉበት ልብስ እሱ ጋር ይሄዳሉ። አመልያ ተደርጋለች። ፊቷን፣ ከንፈሯን፣ አይኗን፣ መቀመጫዋን ምንም አልቀረም። ባለፈው እንዳልኳችሁ خلاص አንድ ማሽን ውስጥ አስገብተን በዛ ጋር ብንወጣ ሁሉም አመልያ ተደርጎ አልቋል። ይህ ሁሉ ለማን ነው ግን? ደረቷ ሁሉ ይደረጋል። ይህ ለማን ነው? ለባሏ ውብ ለመሆን አይደለም። ውጪ ከጓደኞቻቸው ጋር ለመፎካከር ነው። ከጓደኛዋ ጋር ለመፎካከር ነው። ወይም ደግሞ አንድ style አዲስ style ከመጣ ፊልም ላይ ያየችውን፣ ቱርክ ፊልም ላይ ያየችውን፣ ህንድ ፊልም ላይ ያየችውን፣ የግብጽ ፊልም ላይ ያየችውን፣ የሱዳን ፊልም ላይ ያየችውን ነገር ተጥቢቅ ለማድረግ ነው እንጂ ባሏን ለማስደሰት አይደለም። ብዙ ብር ይወጣል፣ ብዙ ልብስ ይገዛሉ፣ ብዙ ነገር ምኪያጅ ያደርጋሉ። وليس لزوجه ለባሎቻቸው አይደለም። إذن እነዚህ ለአንቺ ምሳሌ መሆን የለበት። እነዚህን አለ ማየት ያለብሽ። ወላሂ እነዚህን አይተሽ እነሱ እንደሚያደርጉት እነሱ እንደሚኖሩት እኖራለሁ የምትይ ከሆነ ገደል ነው የምትገቢው። وإن تطع أكثر من في الأرض يضلوك عن سبيل الله እንደዚህ ነው ያለው። ብዙ ሰዎች የምትከተል ከሆነ ከትክክለኛ መንገድ ያጠምሃል ነው የሚለው አላህ Subhanahu Wa Ta'ala። እነዚህ ስንል ደግሞ አልሐምዱሊላህ فيهن صالحات አረቦቹን በጣም ደጋጋሉ፣ ዒባዳ የሚያደርጉ፣ ሂጃባቸው የሚጠብቁ፣ ሸሪዓ የሚያዛቸው ነገር ሁሉ የሚጠብቁ አሉ። እኛ ግን የምናወራው ሌሎችን መጥፎዎችን ነው። እነዛን እንደ ምሳሌ እንዳታይ። አንቺ የአንቺ ምሳሌ ተመልከቺ፣ የረሱል ሚስቶችን ተመልከቺ፣ የረሱል ልጆችን ተመልከቺ፣